በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የማህበረ ተዋሕዶ ዘኦርቶዶክስ ኮርሰኞች፣ የዚህ የትምህርት ሃይማኖት ኮርስ ተከታታዮች፣ በዚህ መስመር እግዚአብሔር ለእናንተ የሚያስተላልፈውን ቅዱስ ቃል ለመስማት በጉጉት የምትጠብቁን እህቶችና ወንድሞች ሁላችሁም በሕያው እግዚአብሔር ስም እንደምንሰነበታችሁ። ለቀጠሮ ያበቃን፣ ከቁጥር ያላጎደለን፣ በጤንነት የጠበቀን፣ ከክፉ ነገር ሁሉ የሰወረን፣ መልካሙን ሁሉ ያደለን ቸሩ አምላካችን ልዑለ ባሕርይ እግዚአብሔር ለበረከት፣ ለትምህርት፣ ለሕይወት፣ ለስርየት ስላሰባሰበን፣ በሀብት ስለሳበን፣ በረድኤት ስላቀረበን፣ ለክብርም ስለፈጠረን የቅዱሳን ሁሉ አምላክ ልዑለ ባሕርይ ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ባለፈው ሳምንት የትምህርት ሃይማኖትን ኮርስ መግቢያ ተመልክተናል። በዚያው ትምህርት እንድታስታውሱት የነበረውን ትምህርት መጀመሪያ ከትርጉም መነሳት ግድ ስለሆነ ሃይማኖት ማለት ምን ማለት ነው ብለን ጥያቄን መነሻ አድርገን ሃይማኖት ማለት ማመን መታመን ማለት ነው። በማን ማመን ለማን መታመን በሚለው በእግዚአብሔር ማመን ለእግዚአብሔር መታመን። በእግዚአብሔር የሚያምን ሰው ለእግዚአብሔር ታማኝ ይሆናል። ለእግዚአብሔር ታማኝ የሆነ ሰው ለሰውም ከዳተኛ አይሆንም፣ ለሰውም ታማኝ ይሆናል። እግዚአብሔርን የሚያምን ለእግዚአብሔር የሚታመን ሰው ሃይማኖተኛ ይባላል። ሃይማኖት ማለት እንግዲህ በዚህ መንገድ የሚገለጽ ነው። ማመን መታመን ነው። ማመን ያለምንም ጥርጥር በእግዚአብሔር ማንነት እሱ ባስተማረው ቅዱስ መጽሐፍ መሰረት በነቢያትም በሐዋርያትም በሰበከው ራሱም ሰው ሆኖ ባስተማረው መሰረት ያለምንም ጥርጥር ማመን ማለት ነው። መቀበል፣ እውነትን መቀበል ነው። መታመን ለዚህ የሚሰጥ አጸፌታዊ ምላሽ ነው። ሕይወትን ስነ ምግባርን የምንገልጽበት ነው እና በዚህ መሰረት ሃይማኖት ማለት ምን ማለት እንደሆነ፣ በማን ማመን ለማን መታመን እንደሆነ ተመልክተናል። ከዚያ ቀጥለን ከዚያ እያይዘን የሃይማኖት መሰረት አለው። የሃይማኖት መሰረቱ የሚታመን እግዚአብሔር ነው። ብዙ እምነቶች መስራቻቸው ሰው ነው። እገሌ የተባለ በዚህ ዓመተ ምህረት የመሰረተው የሚባልላቸው ብዙ የእምነት ድርጅቶች አሉ። ቡድሃ የተባለውን የቡድሂዝም እምነት መስራች የመሰረተው ቡድሃ የተባለ አንድ ግለሰብ ነው። የእስልምና መስራች መሐመድ ነው። እንደሚታወቀው በተለያዩ ዓለማት የተለያዩ የእምነት ድርጅቶች አሉ። በፕሮቴስታንቱ ዓለም ስንመለከት የፕሮቴስታንቶች የእምነት መስራች ሉተር ነው። ከሉተር ቀጥሎ እያንዳንዳቸው ሉተርን ተከትለው የራሳቸው የእምነት መስራች እየሆኑ እየተገነጠሉ እየተገነጠሉ እየተለዩ አራብተው አባዝተው እንደ አሜባ በተለያየ ቦታ የተለያየ እምነት መስርተው ዓለምን ሲያምሷት የሚገኙ ብዙዎች አሉ። እኛ ሃይማኖታችንን የመሰረተው ሰው አይደለም። ባለፈው እንደተገለጸው ነቢያትም አልመሰረቱልንም፣ መላእክትም አልመሰረቱልንም፣ ሐዋርያትም አልመሰረቱልንም፣ ሊቃውንትም አልመሰረቱልንም። ሃይማኖታችንን የመሰረተልን አምላክ ወልደ አምላክ፣ እግዚአብሔር ወልደ እግዚአብሔር፣ አካላዊ ቃል ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። በጴጥሮስ ምስክርነት እንዳረጋገጠልን አንተ ኮክህ ወዲበ ዛቲ ኮክ አሐንጻ ለቤተ ክርስቲያኔ፣ አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እመሰርታታለሁ አንጻታለሁ። አንተ የሰጠሃት ምስክርነት፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብለህ የመሰከርክላት ሃይማኖት መሰረት ናት። በዚች መሰረት ላይ ቤተ ክርስቲያኔን እሰራታለሁ፣ እመሰርታታለሁ፣ እሰራታለሁ፣ አንጻታለሁ እያለ ጌታችን ኢየሱስ ክርስቶስ የተናገረው ቃል ለዚህ ማስረጃችን ነው።
እና በዚህ መሰረት ባለፈው ይህንን ተመልክተናል። አያይዘን ጥያቄ እንድትሳተፉ ተፈልጎ ቢያንስ በኋላ ትምህርቱ ሲሰጥ አዲስ እንዳትሆኑ የሃይማኖት ጥቅሞችን ቢያንስ ከ1 እስከ 5 እንድትዘረዝሩ የቤት ስራ ተሰጥቷችኋል። የሰራችሁ ትኖራላችሁ፣ ያልሰራችሁም ትኖራላችሁ። ሰርታችሁ እንዴት አድርገን ነው የምንልከው፣ በምን መስመር ነው የምንለቀው ብላችሁ ያሰባችሁም ትኖራላችሁ። በጣም ጥሩ ሐሳብ ነው። እንግዲህ ወደፊት ይህንን እናመቻችላችኋለን። እስከሚመቻች ድረስ ግን ለጊዜው ለራሳችሁም ቢሆን መልስ የሰጣችሁ ካላችሁ አሁን ከአንድ ክፍለ ትምህርት በኋላ የሚሰጠውን ምላሽ እያደመጣችሁ የራሳችሁን ምላሽ እያነጻጸራችሁ እንድትከታተሉ አደራ እላለሁኝ። ዛሬ ግን በመጀመሪያ አሁን ወደ ተያዘው ርዕሰ ትምህርት እወስዳችኋለሁኝ። ሃይማኖት እድገት አለው፣ ያድጋል። ሃይማኖት ያድጋል። ያድጋል ብቻ አይደለም፣ እስከ ሞትም የሚደርስ ነው። ይሞታል። ሃይማኖት እንግዲህ ሰው ይወለዳል፣ ያድጋል፣ ይሞታል። ይሄ መገለጫው ነው የሰው። ሃይማኖትም አሁን ከሰው የሚወለድ አይደለም። ሰው በሃይማኖት ይወለዳል እንጂ ሃይማኖት ከሰው አይወለድም። ሃይማኖት በህይወት ባለው ሰውና ህይወት ባለው መልአክ፣ ዘላለማዊ ህይወት ባለው ሰውና ዘላለማዊ ህይወት ባለው መልአክ የሚገለጽ ስራ የሚሰራበት የሚያድግም ካልሆነ ደግሞ የሚሞትም ነው ስንል ዝም ብለን አይደለም። አጋንንት ሃይማኖት አላቸው። በእግዚአብሔር ሁሉን ቻይነት፣ አምላክነት፣ ፈራጅነት በሚገባ ያምናሉ። በእግዚአብሔር አንድነት፣ ሶስትነት በሚገባ ያምናሉ። ከዛም አልፈው ይንቀጠቀጡለታል። ስራቸው ሃይማኖታቸውን በስራ ስለማይገልጹ ሃይማኖታቸው የሞተ ሃይማኖት ተብሏል። ስለዚህ የአጋንንትን ሃይማኖት የሚያራምድ ሁሉ ሃይማኖቱ የሞተ ነው። በሞተ ሃይማኖት ስራ መስራት አይቻልም። በሞተ ሰው ምንም ስራ መስራት እንደማይቻል ማለት ነው። የሞተ ሰው በቃ አለቀ። ተነስቶ አይንቀሳቀስም፣ አያስብም፣ አይናገርም፣ አይጋገርም፣ አይራመድም። አለቀ። እንዲህ ባለ ሁኔታ አስከሬን ተብሎ ሬሳ ተብሎ ሲጠራ ብቻ ነው የምናውቀው። የሞተ ሃይማኖትም እንደዛ ነው። የአጋንንት ሃይማኖት የሞተ ሃይማኖት ተብሏል። ስለዚህ ሃይማኖት እንደ አጋንንት ሆነው ከያዙት ይሞታል ማለት ነው። ህይወት አይኖረውም። ነፍስ ያለችው ሕያዊት ነፍስ ያለችው ህይወት ያለው እንዲሆን ስራ ያስፈልገዋል ብሏል ያዕቆብ። ስራ ያለው ማለት በስራ የሚገለጽ በመልካም ስራ ማለት ነው። ዝም ብሎ በስራ ሲባል በመልካም ስራ የሚገለጽ በክርስቲያናዊ ስነ ምግባር የሚገለጽ ሃይማኖት ነፍስ ያለችው ህይወት ያለችው ሰውነት ማለት ነው ብሎናል። በዚያ መሰረት እንግዲህ ሃይማኖት እንዴት ያድጋል፣ የሃይማኖት የእድገት ደረጃዎች እንዴት ይገለጻሉ የሚለውን መነሻ ጥያቄ እናድርግና የሃይማኖት የእድገት ደረጃዎች በሚል ርዕስ እንነሳ። ከዛ እነዚህን ደረጃዎች አይተን የራሳችን የሃይማኖት ደረጃ ምን ላይ ይገኛል የሚለውን ለማነጻጸር ይጠቅመናል። ከሱ ቀጥለን ሰባቱን የሃይማኖት ጥቅሞች ደግሞ እንመለከታለን። በቁጥር እየለካሁ ነው የምሰጣቸው። በቁጥር ተለክቶ የተሰጠ ነገር በቁጥር ለክቶ ለማስቀመጥ ለመመለስም ለመስጠትም ያመቻል። እግዚአብሔርም ሰዎችን ሲያስተምር አስርቱ ቃላተ ኦሪት፣ አምስቱ ምስጢራተ ቤተክርስቲያን፣ ሰባቱ ምስጢራተ ቤተክርስቲያን፣ አምስቱ አዕማደ ምስጢራት እየተባሉ በሚለኩ ስድስቱ ቃላተ ወንጌል እየተባሉ በሚቆጠሩ ነገሮች ነው ወሳኝ ወሳኝ ነገሮችን ያስጨበጠን። እና አሁንም ሰባቱ የሃይማኖት ደረጃዎች ወይም ሰባቱ ሃይማኖታዊ የእድገት ደረጃዎች ምን እንደሚመስሉ አሁን በዚህ ክፍል አሳያችኋለሁ። ቅዱስ መጽሐፍ እንደሚያስተምረን እና በቅዱስ መጽሐፍ ውስጥ ስለ እግዚአብሔር የተጻፈው ቃል እውነትና ትክክለኛ ነው ብሎ በቅን ልቦና መቀበልና በዚያው መመራት ሃይማኖት ይባላል። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም።
ሁለተኛ ዮሐንስ 1 ቁጥር 9 ላይ እንደተጻፈልን ሃይማኖት በክርስቶስ ትምህርት የተመሰረተ ብቻ ነው ሃይማኖት የሚባለው። ሌላው በስም ሞክሼነት ሊስተካከል ይችል ይሆናል እንጂ በስራ በእውነት እኩል ሊሆን አይችልም። እውነት አንዲት ናት። በክርስቶስ ትምህርት የተሰጠች ሃይማኖት ናት። ሃይማኖት የምትባለው በእሱ ትምህርት የተመሰረተች ሃይማኖት ናት እውነት የምትባለው። እና ክርስቶስ ካስተማረው ክርስትና ውጪ ሌላ ክርስትና መመስረትም ለማንም አልተፈቀደም። በእግዚአብሔር ፊት ያቀረብኩት ጸሎት ይደረግልኛል፣ ይፈጸምልኛል፣ አምላኬ ከክፉ ሁሉ ያድነኛል፣ መልካሙን ሁሉ ይሰጠኛል ብሎ በእርግጠኝነት ማመንና ያለ ጥርጥር መጽናትም ዋናው የሃይማኖት መገለጫ ነው። የማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ ያለውን ማየት ለዚህ ወሳኝ ማረጋገጫችን ይሆናል። የለመናችሁት ነገር እንደተደረገ አድርጋችሁ እመኑ ይሆንላችኋልም፣ እንደተቀበላችሁት አድርጋችሁ እመኑ ይሰጣችኋልም ይለናል። በዚህ መሰረት እንግዲህ ሃይማኖት ይሆንልኛል፣ ይደረግልኛል፣ የለመንኩት ይፈጸምልኛል፣ የጠየቅኩት ይመለስልኛል ብሎ ማመን፣ በእግዚአብሔር ፊት በለመንኩት ልመና መሰረት እግዚአብሔር ከክፉ ነገር ሁሉ ይሰውረኛል፣ በለመንኩት ልመና መሰረት መልካሙን ሁሉ ይሰጠኛል ብሎ አምኖ መኖር አንዱ የሃይማኖት መገለጫ ነው። እና በዚህኛው የእምነት ዘርፍ ሰዎች የደረሱባቸው ሰባት ደረጃዎች ስላሉ በቅዱስ ወንጌል ተገልጸዋል። እነርሱም አንዱና የመጀመሪያው የእምነት ደረጃ ትንሽ የሚባለው የእምነት ደረጃ ነው። ትንሽ እንግዲህ ትንሽ በምን እንለካው? ሕፃኑ ትንሽ ነው ስንል እንግዲህ በቁመት ገና ያለማደጉን በአእምሮም ያለመብሰሉን እየገለጽን እንደሆነ ይታወቃል። እምነት ትንሽ ነው ስንል ደግሞ ምን ማለታችን ነው? ምሳሌ የሚሆነንን ታሪክ መነሻ አድርገን ስንማር የበለጠ ግልጽ ይሆንልናል። ለዚህ ምሳሌ የሚሆነን የሐዋርያት የመጀመሪያ ሕይወት ነው። ጌታችን ኢየሱስ ክርስቶስ አጋንንትን እንዲያስወጡ፣ ድውያንን እንዲፈውሱ፣ ሙታንን እንዲያስነሱ ስልጣንን ከሰጣቸው በኋላ ለደቀ መዛሙርቱ ለሐዋርያት ስልጣንን ከሰጣቸው በኋላ አንድ ሰው ልጁን ጋኔን ሲያሰቃይበት ስለነበረ የዚህ የጋኔን ያደረበት ብላቴና አባት ጌታችን በሌለበት ሰዓት ወደ እነርሱ መጣ ይላል። ቅዱስ ማቴዎስ የጻፈልን ወንጌል ነው። መጥቶም ጋኔኑን ከልጁ እንዲያስወጡለት ሐዋርያትን ጠየቃቸው። እነርሱም ጋኔኑን ለማስወጣት ሞከሩ፣ ግን አልቻሉም። ለማስወጣት ሞክረዋል፣ ግን አልቻሉም። ጋኔንን የሚያስወጡበት ስልጣንም ተቀብለዋል፣ ያውም በክርስቶስ አንደበት ነው። የእነርሱ አለመቻል ግን አምኖ በመጣው ሰውዬ ላይ ጥርጥርን፣ በራሳቸው በሐዋርያት ላይ ደግሞ ጥያቄን ፈጠረ። ዛሬም እንዲህ አይነት ችግር አልፎ አልፎ ይከሰታል። ካህኑ በሰዎች ላይ ያደረውን ጋኔን ማስወጣት ሲያቅተው በውስጣቸው ጥያቄ የሚነሳባቸውና ጥርጥር የሚያድርባቸው ሰዎች አሉ። መልሱ ግን ጌታችን ኢየሱስ ክርስቶስ ከዚህ ቀጥሎ የሰጠው ምላሽ ነው። ወዲያው ጌታችን ኢየሱስ ክርስቶስ ወደ እነርሱ መጣ ይለናል። ዛሬም ወደኛ ይምጣልን። የብላቴናው አባትም የሆነውን ሁሉ ለጌታችን ነገረው። ጌታችንም ልጅህን ወደ እኔ አምጣው አለውና ጋኔኑን አስወጣለት ይላል። ይህንን የተመለከቱ ሐዋርያትም ብቻቸውን ወደ እርሱ ቀርበው እኛ ማስወጣት ያልቻልነው በምን ምክንያት ነው ብለው ጠየቁት። ጌታችንም ስለ እምነታችሁ ማነስ ነው፣ እምነታችሁ እጅግ ስላነሰች አለና አያይዞ እንዲህ አይነቱ ጋኔን ደግሞ ያለ ጾምና ያለ ጸሎት አይወጣም። ጾምና ጸሎት እምነትን የሚያሳድግ ወሳኝ መሰረታዊ የእምነት ማሳደጊያ መሳሪያ ነው። አሁን በጾምና በጸሎት የበረታ ሕይወት የላችሁም። ወደፊት በጾምና በጸሎት የበረታ ሕይወት ሲኖራችሁ እንዲህ አይነቱንም ጋኔን ማስወጣት ትችላላችሁ። እና የመጀመሪያው ደረጃ የእምነታችሁ ማነስ ነው። በጣም ያነሰ እምነት ይዛችሁ እንዲህ አይነቱን ጋኔን ማስወጣት አትችሉም። ሁለተኛ ከጾምና ከጸሎት የተለየ ሕይወት ይዞ ሰው እንዲህ አይነቱን ጋኔን ማስወጣት አይችልም። እና እምነትና ማነው ጸሎትና ጾም የተለየው ሕይወት አቅመ ቢስ፣ አቅም የሌለው እጅግ ያነሰ እንደሆነ ጌታችን በዚህ አስረድቷቸዋል። የማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ያለ ታሪክ ነው ይሄ። ዛሬም ከጾምና ከጸሎት የተለየ እምነት ያላቸው ብዙ ሰዎች አሉ። የሚያሳዝነው ግን እግዚአብሔር ምን ሰራችሁ እንጂ ምን በላችሁ አይልም እያሉ በራሳቸው ላይም ይቀልዳሉ። ሌሎቹም ባልተሰጣቸው ስልጣን እንደ አስቄዋ ልጆች በድፍረት በናዝሬቱ በኢየሱስ ስም እያሉ በጌታችን ስም ላይ ሲቀልዱ ሲያፌዙ እንሰማቸዋለን። ጊዜው ሲደርስ ግን ሁሉም የዘሩትን ያጭዳሉ። ያን ጊዜ አስቄዋ የተባለ አይሁዳዊ ሰባት ልጆች ነበሩት። ሰባቱም ልጆቹ እንዲህ አይነት የማጭበርበር ስራ ሲሰሩ ጋኔን ያደረበት ሰው በዚያ ባደረበት ጋኔን ግንባር ግንባራቸውን እየፈነከተ ደማቸውን እያፈሰሰ ሰውነታቸውን እየገመሰ ዕርቃናቸውን አስወጥቶ እያባረረ አዋርዶ በአደባባይ እንዳባረራቸው እንዳሳደዳቸው የሐዋርያት ሥራ ምዕራፍ 19 ላይ የተጻፈው ታሪክ ይነግረናል። ዛሬ ጌታችን ኢየሱስ ክርስቶስ ታግሷል። የሚፈርድበት ቀን ስላለ እሱ አይቸኩልም እንደኛ። በስሙ የሚቀልዱ ግን አሁንም በዝተዋል። የሐዋርያት የእምነት ማነስና ጋኔኑን ማስወጣት አለመቻል በብላቴናው አባት ሕሊና ውስጥ የፈጠረውን ጥርጣሬ ስንመለከትም ወደ ጌታችን በቀረበ ጊዜ ይህ ሰው የተናገረው ነገር በጣም አሳዛኝ ነበር። ከቻልክ እርዳኝ የሚል ጥያቄ ነው ያቀረበው። ደቀ መዛሙርቱ ስላልቻሉ እርሱም የማይችል መስሎት እንዲህ የሚል ጥያቄ እንዲጠይቅ ያደረገው የደቀ መዛሙርቱ ሕይወት ነው። ይህም በፈጣሪ ፊት መቅረብ የማይገባው የጥርጥር ጥያቄ ነው። ጌታችንንም አሳዝኖታል። እግዚአብሔርን ስንጠይቅ ሁሉን ማድረግ እንደሚችል አምነን እንጠይቀዋለን እንጂ የሚቻልህ ከሆነ ከተቻለህ ከቻልክ እርዳኝ ብለን አንጠይቀውም። የስህተቱ ምክንያቶች ግን ከላይ እንደተመለከትነው ሐዋርያት ናቸው። ጌታችንም ከቻልክ ትላለህ፣ ለሚያምን ሁሉ ይቻላል ብሎታል። የብላቴናው አባትም አቤቱ አምናለሁ፣ ነገር ግን አለማመኔን እርዳው በማለት ጥያቄውን አስተካክሏል። አለማመኔን እርዳው ማለት ካለማመን አውጣኝ፣ በሙሉ ልብ አምኜ በሃይማኖት እንድጠቀም እርዳኝ፣ ጥርጥሬን አስወግድልኝ። ለጥርጥር የተዳረግኩት ደቀ መዛሙርት ማስወጣት ስለተሳናቸው ስላቃታቸው በዚያ ምክንያት በውስጥ የጥርጥር አድሮብኝ ነውና ይህንን ከልቤ አውጥተህ ጣልልኝ፣ በሃይማኖት ማንነቴን አስተካክልልኝ ብሎ ጥያቄውን ሲያስተካክል ልጁን ፈውሶለታል ይለናል የማርቆስ ወንጌል ምዕራፍ 9 ቁጥር 24 ላይ እንደተጻፈ። እና ስለዚህ እንዲህ አይነት ያነሰ እምነት የመጀመሪያውን ደረጃ ይይዛል። ይህ ያነሰው እምነት ወደ ቀጣይ ክፍል ሲሸጋገር ሁለተኛው የሚያድግ እምነት ወደሚለው እንሸጋገራለን ማለት ነው። ያነሰው ማደግ አለበት። ባለበት ከረገጠ አደጋ ነው። የሚያድግ እምነት ሁለተኛው ማለት ነው። ጽድቅም ኃጢአትም ፍቅርም ጥላቻም አሳዳጊ ሲያገኙ ያድጋሉ። ሃይማኖትም ያድጋል፣ ይጎለምሳል፣ ይጠነክራል። በቅዱስ መጽሐፍ እንደተጻፈልን አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩም ይለናል። ቅዱስ ጳውሎስ ነው እንደዚህ የሚለን። ንቁ፣ በሃይማኖት ቁሙ፣ በክህደት እንዳንቆም። እንደገና ደግሞ በሃይማኖት ቁሙ ብቻ አይደለም፣ ጎልምሱ። ጎልምሱ ብቻ አይደለም፣ ጠንክሩ። እነዚህ ደረጃዎች ናቸው የእድገት ደረጃዎች። መቆም መጀመሪያ በተመሰረተው ሃይማኖት ላይ። ነብዩ ኤርምያስም የቀደመችቱን ሃይማኖት መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍትን ታገኛላችሁ፣ በሕይወትም ትኖራላችሁ እያለ ይመክራል። ኤርምያስ 6:16 ላይ የቀደመችቱን መንገድ እያለ የሚገልጻት ኦርቶዶክሳዊት ተዋሕዶ ሃይማኖትን ነው። በነቢያትም ልቦና፣ በመላእክትም ልቦና፣ በሐዋርያትም ልቦና የተቀረጸች መላእክትም ነቢያትም ሐዋርያትም ከእግዚአብሔር ጋር የተገናኙባት ስለሆነች መንገድ ብሏታል። ጥንታዊት በመሆኗም የቀደመች ብሏታል። ውጤቷን ሲገልጽም ለነፍሳችሁ እረፍትን ታገኛላችሁ በሕይወትም ትኖራላችሁ ብሏል። እና አሁን ደግሞ ሐዋርያው ጎልምሱ ጠንክሩ በሚል ቋንቋ የሃይማኖትን የእድገት ደረጃ በዚህ መልኩ ያሳየናል። አንድ ጸሐፊ የእግዚአብሔር ትዕግስት በተሰኘ መጽሐፋቸው ስለ እድገት የጻፉት ነገር በጣም ስላስደነቀኝ እዚህ ላይ ብገልጸው ደስ ይለኛል። ልጅ ሲድህ ይላል ጽሑፋቸው፣ ልጅ በልጅነት እድሜው ሲድህ ደስ ይላል፣ ሲኮላተፍም ይጣፍጣል። ይህ ግን ጊዜያዊ ደስታ ነው። ለዘለቄታዊ ቢድህ ቢኮላተፍ ግን ከመደሰት ይልቅ ያሳስባል። ዘለቄታዊ ደስታ ያለው በማደግ ነው። ማደግ ብዙ መገለጫዎች ቢኖሩትም ከማደግ መገለጫዎች አንዱ ታናሽን መሸከም መቻል ነው። አንድ ልጅ ታናሹን ሲሸከም አድጌያለሁ በሚል የተግባር ቋንቋ እየተናገረ ነው። እግዚአብሔርም ማደጋችንን የሚለካው በእምነት የደከሙትን ስንሸከም ነው ብለዋል። ድንቅ አነጋገር ነው። መቼም በተለያየ መንገድ ጸሐፊያን ይጽፋሉ፣ ተናጋሪዎች ይናገራሉ። ከሚጽፉትም ሰዎች ከሚናገሩትም ሰዎች የምንወስዳቸው ጠቃሚ የሆኑ ትምህርቶች አሉ። ይህም አንዱ ነው። ሰው ከዚህኛው ደረጃ ሲደርስ ለእምነቱ የሚጠበቅበትን ለማበርከት ጥረት ያደርጋል። በሃይማኖት እውቀት ከእርሱ ያነሱ ሰዎች ሲያጠፉ ሲያይም ይመክራል እንጂ አይፈርድባቸውም። የትንንሽ ሕፃናትና የራሳችን ሕይወትን ማነጻጸር ለዚህ ጥሩ ምሳሌ ይሆነናል። ትንንሽ ሕፃናት በክረምት ወቅት አንድ ላይ ሲጫወቱ ጭቃ ያቦካሉ። እኛ ግን አናቦካም። ምክንያቱም ያንን እድሜ አልፈነዋልና። ጭቃ ሲያቦኩ ስናይም አንፈርድባቸውም፣ ሕፃናት ናቸውና። እኛ በልጅነታችን እንዴት እንደነበርን ግን ራሳችንን በእነርሱ እናየዋለን። በሃይማኖት ስናድግም እንደዚሁ ነው። ከኛ ያነሰ የሃይማኖት እውቀት ያለው ሰው ቢሳሳት አንፈርድበትም። ብንችል እንመክረዋለን፣ እናስተምረዋለን። ባንችል ግን ከልጅነት ካላዋቂነት ስራ እንዲወጣ እንጸልይለታለን። ሐዋርያውም እምነታችሁ ሲያድግ በእናንተ ዘንድ እንድንከብር ተስፋ እናደርጋለን ይላል። እምነታችሁ ሲያድግ ነው ያለው። ይኸው እምነት እንግዲህ ያ ያነሰው እምነት እንደሚያድግ እያሳየን ነው። ከላይ ጎልምሱ፣ ጠንክሩ እያለ የመከረውን ምክር እዚህ ላይ ደግሞ እምነታችሁ ሲያድግ በእናንተ ዘንድ እንደምንከብር ተስፋ እናደርጋለን ብሎ ገልጾታል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ የገለጸው ነው። ስለዚህ እምነት ያድጋል ማለት ነው። ሁለተኛ ደረጃው የሚያድግ እምነት፣ ገና በማደግ ላይ ያለ የሚያድግ እምነት በሚል መገለጽ የሚችል ነው። ሶስተኛ የጎደለ እምነት ነው። ይህ ቃል በወንጌል ውስጥ በብዙ ተደጋግሞ ተጽፏል። እናንተ እምነት የጎደላችሁ እስከ መቼ ድረስ እታገሳችኋለሁ እያለ ደቀ መዛሙርቱን የገሰጸበት ክፍል አለ። ከዛ ውስጥ እኛ የምንመለከተው ግን በቅዱስ ጴጥሮስ ሕይወት የታየውን እምነት ነው። አንድ ምሽት ሐዋርያት በመርከብ ሲጓዙ በአንድ ምሽት ነው። ጌታችን በባህሩ ላይ በእግሩ እየተራመደ ወደ እነርሱ መጣ ይለናል። ቅዱስ ማቴዎስ የጻፈልን ወንጌል ነው። ሐዋርያትም በመርከብ ውስጥ ሆነው ጌታችን በባህር ላይ እየተራመደ ሲመጣ አይተው ምትሃት ያዩ መስሏቸው ፈሩ። ጌታችንም እኔ ነኝ አይዟችሁ አትፍሩ አላቸው ይላል። ዛሬም እኔ ነኝ አይዟችሁ አትፍሩ ይበለን ወገኖቼ። ይህ ትልቅ ነገር ነው። ጴጥሮስ መልሶ ብዙ ጊዜ ለመልስም ለጥያቄም ይቸኩል ነበረ። የብዙዎቻችንን ሕይወት የሚወክል ነገር አለው። ቅን ሰው ነው፣ ግን መልስ ለመስጠትም ይቸኩላል፣ ጥያቄ ለመጠየቅም ይቸኩላል። ችኩልነቱ ብዙ ጊዜ አጥቅቶታል። እና ጌታ ሆይ አንተስ ከሆንክ በባህሩ ላይ በእግሬ እየተራመድኩ ወደ አንተ ልመጣ ፍቀድልኛል። በጣም ደስ የሚል ነው ነገሩ። ይህ እጅግ በጣም ትልቅ ጥያቄም ነው። እምነቱም የፍጹማን ደረጃ ነው። ይሄ ፍቀድልኝና በአንተ ፈቃድ ልምጣ ብሎ ማለት ፍጹማን የሚያምኑበት የእምነት ደረጃ ነው። ጌታችንም ፈቅጄልሃለሁ ና አለው። ጴጥሮስም እንደ ጌታችን በባህሩ ላይ በእግሩ መራመድ ጀመረ። ትልቅ ነገር ነው። ባህሩ እንደ መስተዋት ረግቶለት፣ እንደ አስፋልት ጸንቶለት በእግሩ እየተራመደ ሄደ። ይሄ ያስደስታል። የእምነቱ ጽናት ነው ያንን ባህር ያጸናው። ይሄ የፍጹምነት እምነት ነው። ትንሽ እንደተጓዘ ወደ ግራና ወደ ቀኝ ሲመለከት ፍርሃት ፍርሃት አለው። የፍርሃቱ መነሻ ወደ ግራና ወደ ቀኝ መመልከቱ ነው። ወደ ግራና ወደ ቀኝ ስንመለከት ባህር ወለል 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 ሲል ያስፈራል። በተለይም በባህር መካከል ሆነን ስናየው ያስደነግጣል። እና የፍርሃቱ መነሻ ይኸው ነው። አሁን ብሰጥምስ ምን አቀበጠኝ? ለምን ወደዚህ መጣሁ? አርፌ ለምን አልተቀመጥኩም? እንደ ሐዋርያት ዝም ብልስ እያለ ሲያስብ ሲጠራጠር ወዲያው መስጠም ጀመረ። ወደ ታች እየዘቀጠ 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 ሲሄድ መስጠም ወደ ታች እያዘቀጠው ሲመጣ ከዚያ ጌታ ሆይ አድነኝ፣ ጌታ ሆይ አድነኝ እያለ ለመነ ይላል። ጌታችንም አንተ እምነት የጎደለ፣ አንተ እምነት የጎደለ ስለምን ተጠራጠርክ? ጌታዬ ፈቅዶልኛል ምንም አልሆንም ብለህ ለምን አላሰብክም? ከኔ ጋር እያለ ብሰጥምስ ብለህ ለምን ተጠራጠርክ? ፍቀድልኝ ብለህ ፈቅጄልሃለሁ። ተራምደህ አይተዋል። ወደ ግራ ወደ ቀኝ ለምን ተመለከትክ? ቀጥታ ወደ እኔ ለምን አትመለከትም? እኔን ለምን አታይም? እኔን ብታይ በእኔ ብታምን ፈቅጄልህ እንደተራመድክ አረጋግጠሃል። በዚህ መሰረት ወደፊትም እኔን ጠይቀህ በፈቀድኩልህ መሰረት ስትራመድ ምንም ነገር እንደማይነካህ ተጠራጥረህ ብትሄድ ምንም አትሆንም ነበር። ለምን ተጠራጠርክ? አንተ እምነት የጎደለ ለምን ተጠራጠርክ? ብሎ ገሰጸውና እጁን ይዞ እንደ ዋናተኛ አወጣው ይላል። የማቴዎስ ወንጌል 14 ቁጥር 26 ላይ እስከ 31 የተጻፈ ታሪክ ነው። በማቴዎስ ወንጌል ምዕራፍ 14 ቁጥር 26 እስከ 31። የጎደለ የተባለውን እምነት በዘመናችን ቋንቋ ለመግለጽ እንዲያመቸን ምናልባት ከ80 እስከ 90% ብንሰጠው በእኔ ግምት እንግዲህ ግምታችንን እናስቀምጥበት ብንል የጎደለ የሚባለው ምን ያህል percent የቀረው ነው ለመሙላት ግድ የለም ከፍ እናድርግለት ብለን 80 እና 90% እንስጠው። በዘመናችን ቋንቋ የምንግባባበት ስለሆነ እናንተ የራሳችሁን ግምት ማስቀመጥ ትችላላችሁ። ምናልባትም 70 60 ልትሉ ትችላላችሁ። ቁም ነገሩ ላይ ስንመጣ ግን በእግዚአብሔር ላይ 10%ም 20%ም ቀርቶ 0.1 እና 0.2% ጥርጥር ሊኖረን አይገባም ነው ዋና መልእክቱ ያ ነው። ሰውን 100% ማመን አይመከርም። ብዙ ጊዜ ደጋግሜ የምናገረው ቃል ነው። ሰው ተለዋዋጭ ነውና በእግዚአብሔር ላይ ሊኖረን የሚገባ እምነት ግን 100% ሊሆን ግድ ነው። ምንም ነቅ ሊገባበት አይገባም። እርሱ አይለዋወጥምና እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው ይላል መዝሙር 145 ቁጥር 14 ላይ። መዝሙር 145 ቁጥር 14 ላይ እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው። እንደ እግዚአብሔር ታማኝ የትም ማግኘት አንችልም። ታማኝ አለ ከተባለ እግዚአብሔር ነው፣ ወይም እግዚአብሔር ያደረበት ሰው ነው። እግዚአብሔር ያደረበት ሙሉ በሙሉ የተዋሃደበት ከእግዚአብሔር ጋር የተዋሃደ ሰው የእግዚአብሔር የታማኙ እግዚአብሔር ማደሪያ የሆነ ሰው ታማኝ ሊሆን ይችላል። ሙሴ በእግዚአብሔር ፊት ታማኝ እንደነበረ እግዚአብሔር መስክሮለታል። ቅዱስ ጳውሎስ ያመሰገናቸው ያወደሳቸው ከአብርሃም ከአቤል ጀምሮ የዘረዘራቸው በእምነታቸው የተመሰከረላቸው ቅዱሳን አባቶችም አሉ። በታማኙ እግዚአብሔር ያለ ጥርጥር ያመኑ ለታማኙ እግዚአብሔር ታማኝ ሆነው የተገኙ ስለሆኑ እና ስለዚህ የጎደለ እምነትም ራሱን የቻለ ጣጣ አለው፣ ያሰምጣል፣ ከስጥመት አያድንም። አድነኝ ብሎ መጮሁ ረዳው እንጂ አድነኝ ብሎ ባይጮህ ጴጥሮስ እየሰጠመ ያሳየናል። ከዚህ ጋር አብሮ የሚሄድ በአንድ ወቅት የተፈጸመ ታሪክ ብዙ ሰባኪያን በተለያየ አውደ ምሕረት የሚናገሩት አንድ ታሪክ በዚህ ብጨምርላችሁ ደስ ይለኛል።
በአንድ ወቅት ይባላል የእግዚአብሔርን ሕልውና የማይቀበል አንድ ሰው ነበረ። የእግዚአብሔርን መኖር ማለት ነው። እግዚአብሔር የሚባል የለም ብሎ የሚያስብ በድፍረት ማለት ነው። ለመኖሩ መሰረት የሆነው እሱ እንዲኖር ያደረገው ለእርሱ መኖር መሰረት የሆነውን እግዚአብሔርን የካደ ማለት ነው። በደርግ ጊዜ ይሄ በሀገራችንም እየተቀጣጠለ የነበረ እሳት ነው። ዛሬም በሌሎቹ ዓለማት ውስጥ እግዚአብሔር የለም የሚሉ ሰዎች ሞልተዋል። እና ከዕለታት በአንድ ቀን በመንገድ ሲጓዝ ወንዝ ሲሻገር ድንገተኛ ጎርፍ ከላይ መጣና ከላይ ወደ ታች ከግራ ወደ ቀኝ ያላጋው ጀመር። በዚህ ጊዜ እንደምንም ተፍጨርጭሮ አንድ ጉቶ ያዘና በባህሩ ላይ የተንሳፈፈ የነበረውን ጉቶ ያዘና እግዚአብሔር ሆይ እባክህን አድነኝ፣ እግዚአብሔር ሆይ እባክህን ድረስልኝ፣ እግዚአብሔር ሆይ እባክህን እርዳኝ እያለ ለመነ ይላል። እግዚአብሔርም ተገለጸና አንተ ሰውዬ እኔ እንደማድንህ ታምናለህ አለው ይላል። ሰውየውም አዎን ጌታ ሆይ አምናለሁ፣ አዎን ጌታ ሆይ አምናለሁ፣ እባክህን አድነኝ እያለ መጮህ ጀመረ። እግዚአብሔርም በል ጉቶውን ልቀቅና በጎርፉ ላይ በእግርህ ሂድ፣ እኔ ብቻዬ እበቃሃለሁና ጉቶ ሳያስፈልገኝ ሌላ አንተ የምትጨብጠውም ሳያስፈልገኝ እኔን ብቻ ይዘህ እኔን ብቻ አምነህ እንድትሻገር እፈልጋለሁና ጉቶውን ልቀቅ፣ በእኔ ብቻ አምነህ በባህሩ ላይ በጎርፉ ላይ በእግርህ እየተራመድክ ተሻገር አለው ይላል። ሰውየውም አይ ጌታ ሆይ አንተንም አምናሃለሁ ጉቶውንም አልለቅም አለ ይባላል። በጣም የሚገርም ነው። ዛሬም ብዙዎች በእግዚአብሔር ፈዋሽነት መጠቀም ያልቻሉበት ዋነኛ ምክንያት ምንድነው ስንል ሰይጣንንም አንለቅም እግዚአብሔርንም እናምነዋለን፣ ጠንቋይም ያስፈልገናል እግዚአብሔርም ያስፈልገናል በሚል አቋም ስለሚዋልሉ ነው። እንዲህ አይነት አቋም ይዞ በሃይማኖት መጠቀም አይቻልም። ሰው በዚህ የእምነት ደረጃ እንዲቆም የእግዚአብሔር ፈቃድ አይደለም። ወደ ቀጣዩ የእምነት ደረጃ መሸጋገር አለበት። ወደ ቀጣዩ የእምነት ደረጃ እንዲሸጋገር እግዚአብሔር ይፈልጋል። ቀጣዩ የእምነት ደረጃ አራተኛው በአለት ላይ የተመሰረተ ተብሎ የተገለጸ የእምነት ደረጃ ነው በመጽሐፍ ቅዱስ ውስጥ። አንደኛው ያነሰ፣ ሁለተኛው የሚያድግ፣ ሶስተኛው የጎደለ ብለን አይተናል። አራተኛው ደግሞ በአለት ላይ የተመሰረተ። መቼም ቢሆን የእግዚአብሔርን ጽድቅ ወደ ጎን ትቶ በራሱ ጽድቅ መቆም የሚሻ ሁሉ እውነት ላይ መድረስ አይችልም። ክርስትና ማለት በእግዚአብሔር ጽድቅ መቆም እንጂ በራስ ጽድቅ መቆም አይደለምና ጌታችን ስለዚህ እምነት በምሳሌ ሲያስተምር ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ልብ በሉ፣ ቤቱን በአለት ላይ የሰራ አለቱ ክርስቶስ ነው። አለቱ የእግዚአብሔር ቃል ነው። የማይለወጥ፣ የማያረጅ፣ ሁሉን ሲያድስ የሚኖር፣ የማይታደስ እና ይሄ ቤቱን በአለት ላይ የሰራው ሰው በተመለከተ የተነገረው ቀጣይ ቋንቋ ዝናም ወረደ፣ ጎርፍ መጣ፣ ነፋስም ነፈሰ። ዝናም ዘነመ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። ስለዚህ ቃሌን ሰምቶ የሚያደርገው ሰው እንዲህ አይነት ልባም ሰውን ይመስላል ብሎ ገልጾታል። የማቴዎስ ወንጌል ምዕራፍ 7 ቁጥር 25 እስከ 27 ላይ የተገለጸ የማቴዎስ ወንጌል ምዕራፍ 7 ላይ በዚህ ምሳሌ ነፋስ፣ ዝናምና ጎርፍ የተባሉት በሃይማኖት ምክንያት የሚመጡ ልዩ ልዩ ፈተናዎች ናቸው። ፈተናዎቹ ሁሉንም ይፈትናሉ፣ ብዙዎችንም ጥለዋል። በአለት ላይ የተመሰረተው የብልሁ ሰው ቤት እንዳልወደቀ ሁሉ በክርስቶስ ትምህርት ላይ በሐዋርያት ትምህርት ላይ የተመሰረተ ክርስትና ያለው ሃይማኖት ያለው ሰው በምንም አይነት ፈተና እንደማይበገር ያሳየናል። የሚፈለገው እንዲህ አይነቱ እምነት ነው። ይሄ በጣም የሚፈለግ የእምነት ደረጃ ነው። እዚህ እንድንደርስ ይፈለጋል። እስካሁን የተዘረዘሩት ነገሮች ሁሉ ከጥፋት የሚያድኑ አይደሉም። ከውድቀት የሚታደጉ አይደሉም። ከውድቀት የሚታደገው፣ ከጎርፍም የሚታደገው፣ በነፋስ ከመንሳፈፍም የሚታደገው፣ በዝናም ከመመታትም የሚታደገው የእምነት ደረጃ በዚህ በጌታችን እንደተገለጸው የእግዚአብሔርን ቃል ሰምቶ በሕይወት በመኖር የሚገለጸው የእምነት ደረጃ ነው። በሃይማኖት ስንኖር በማንኛውም ጊዜ ልንፈተን እንችላለን። ማወቅ ያለብን ግን መቼም ቢሆን እግዚአብሔር በእኛ ልክ የሆነውን እንጂ በእኛ ልክ ያልሆነውን ፈተና የማያመጣ መሆኑን ነው። መውጫውንም አብሮ ያዘጋጅልናል። እንዲህ ተብሎ እንደተጻፈ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይለናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ የተጻፈ የሐዋርያው የቅዱስ ጳውሎስ መልእክት ነው። ድንቅ ምክር ነው። መረዳት ያለብን ሌላው ነጥብ ብዙ ሰዎች ስለ እግዚአብሔር ሲነግሩን ወይም ሊነግሩን ይችላሉ። ስለ እግዚአብሔር የሚነግሩን ብዙዎች ሊኖሩ ይችላሉ። እግዚአብሔርን ግን ሊወክሉልን አይችሉም። በመሆኑም በሰው ላይ የምንደገፍ ከሆንን ሰዎቹ ሲወድቁ አብረን እንወድቃለን። ስለዚህ መከተልም ማመንም ያለብን የተማርነውን የእግዚአብሔርን ቃል እንጂ እንደኛ የሚሰበረውን ሰው አይደለም። የእግዚአብሔርን ቃል ሲናገሩ ኑረው ራሳቸው የወደቁ ብዙዎች አሉ። በጵጵስና ደረጃም ደርሰው የነበሩ እነ አርዮስ፣ እነ ሰባልዮስ፣ እነ መቅዶኒዮስ፣ በሐዋርያነትም ደረጃ ተመድበው የነበሩ እነ ይሁዳ ወድቀዋል። በውስጣቸው ሌላ ዓላማ ስለነበራቸው ነው። የተናገሩት የእግዚአብሔር ቃል ግን በእውነተኛ ልብ ሳሉ ሲናገሩ ሲያስተምሩት የነበረ የእግዚአብሔር ቃል ግን በልቦናችን ከተተከለ ያ ለኛ መደገፊያ ይሆናል። በመሆኑም ሐዋርያው ለእግዚአብሔርና ይልና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ የተጻፈ ቃል ነው። ለእግዚአብሔርና ሊያንጻችሁ ለሚችለው በቅዱሳንም መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ማለት በቅዱስ ወንጌሉ ጸንታችሁ፣ በቅዱሳን ሐዋርያት ጸንታችሁ የቅዱሳንን ርስት እንድትካፈሉ ለሱ አደራ ሰጥቻችኋለሁ። ከዚህ በላይ ምንም አቅም የለንም እኛ። ልጆቻችንም ለእግዚአብሔር ነው አደራ መስጠት የምንችለው። አደራ የማይበላ እርሱ ስለሆነ፣ ርስትንም የሚሰጠው ከቅዱሳን ጋር ርስትን የሚያካፍለን እሱ ስለሆነ፣ የቅዱሳን ርስት ተካፋይ እንድንሆን የሚያደርገን እሱ ስለሆነ፣ በቅዱስ ቃሉ ተመስርተን ጸንተን እንድንቆም ነው ይሄ ቃል የሚያስተምረን። ስለዚህ ይልና ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ። በጣም ድንቅ ቃል ነው። ቆላስይስ ምዕራፍ 2 ቁጥር 7 ላይ የተሰጠ የሐዋርያው የቅዱስ ጳውሎስ ምክር ነው። ስር ሰዳችሁ በእርሱ ታነጹ። አሁን ኮርስ ያስፈለገበት ምክንያት ስር ሰደን በእርሱ እንድንታነጽ ነው። ስር ሰደን በእርሱ እንድናድግ ነው። ከጎርፍ፣ ከነፋስ፣ ከማዕበል፣ ከሞገድ እንድንድን ነው። ወይም ይህንን ማዕበልና ሞገድ ወጀቡንም ማለፍ እንድንችል ነው። እና ስር ሰዳችሁ በእርሱ ታነጹ እንደተማራችሁትም በሃይማኖት ጽኑ እያለ ይመክረናል። እንግዲህ አራት የእምነት ደረጃዎችን ተመለከትን። ቀጣዮች ሌሎች የእምነት ደረጃዎች አሉ። እስከ 7 ነው የምናያቸው። በቀጣይ ክፍል 3 እሱን እንመለከታለን። ለዚህ ሰዓት እንግዲህ በመስማት ደግሞ ምናልባት የሚደነዝዝ ሰው ስለሚኖር በመጠን ሲሆን የበለጠ ትምህርቱ በአእምሮ ውስጥ ስለሚቀረጽ እዚህ ላይ እናቁመው። ቀጣዩን በቀጣይ እንድትከታተሉ እየጋበዝን እስካሁን የተመለከትናቸው የእምነት ደረጃዎች አንደኛና ትንሹ የመጨረሻው ትንሽ የሚባለው ሜትር መለኪያ ባይኖረውም ሌላም ኪሎ መለኪያ ባይኖረውም ትንሽ በሚል ቋንቋ የተገለጸው፣ ሁለተኛው የሚያድግ በሚል ቋንቋ የተገለጸው፣ ሶስተኛው የጎደለ በሚል ቋንቋ የተገለጸው፣ የሚያድግ ከሚለው ከፍ ብሎ ግን የጎደለ፣ አራተኛው በአለት ላይ የተመሰረተ የተደላደለ መሰረት ያለው እንዳይወድቅ ጽናት ያለው በምግባር የሚገለጽ ሃይማኖት በአራተኛ ደረጃ በመጽሐፍ ቅዱስ በተጻፈልን መሰረት ተመልክተናል። ቀጣዮቹ ምን ይሆናሉ? ምን አይነት የእምነት ደረጃዎች ቀጣይ ላይ ይጠብቁናል? በቀጣይ እንመለከታለን። የቀጠሮ ሰው ይበለን። ያስተማረን የቅዱሳን አምላክ ፈጣሪያችን እግዚአብሔር በሃይማኖት ጸንተን እንድንጠቀም በአለት ላይ ተመስርተን እንድንታነጽ ማስተዋልና ጥበብን ይለግሰን። የቅዱሳን አምላክ በረድኤት በቸርነት በምሕረት በበረከት በያለንበት ሁልጊዜ አይለየን። ወስብሐት ለእግዚአብሔር። ይቆየን።